السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ቤት ለመስራት ለፈለጋችሁ ወይም ላሰባችሁ እህትና ወንድሞች ኢንሻአላህ ይጠቅማችኋል ብዬ ያሰብኩትን ቪዲዮ አዘጋጅቻለሁኝ። ርዕሱ ላይ እንደተመለከታችሁት ማለት ነው። ስለዚህ ይህ ቤት ስንት በስንት ነው፣ ምን ያክልስ ብር ፈጀ የሚለውን ኢንሻአላህ አሰራሩስ ዲዛይኑ እንዴት ነው የሚለውን ሙሉ ዝርዝር የማቀርብላችሁ ይሆናል ማለት ነው። ይህም ቤት እንግዲህ እኔው ወኪል ሁኜ ነው ያሰራሁትና ስለዚህ ሙሉ የፈጀው ወጪውን እነግራችኋለሁ ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንዲሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁ። ቀጥታ ወደ ቪዲዮአችን እንሸጋገራለን። እንደምትመለከቱት እንግዲህ 8 በ9 ይባላል ይህ ቤት ማለት ነው። እስከ ዛሬ 7 በ8 ነው አይደለም ብታውቁት። ይሄ ደግሞ 8 በ9 ነው። ስለዚህ ከእንጨት ጀምሮ እስከ አሁን እስካለበት ድረስ የፈጀውን ነው የምነግራችሁ ማለት ነው። ወደዛ ከማለፋችን በፊት ግን ውስጡን እስኪ እናየው። ውሃ ልኩም እንግዲህ እንደምታዩት ወደ አምስት ኮርስ ነው የታሰረው። እንደምታዩት ደረጃውን በጣም በሚያምር መልኩ ነው። ውስጡን እስኪ እናየው። እዚህ ጋር የምትመለከቱት እንግዲህ ሳሎን ነው። ያው ካሁን በፊትም ኢንሻአላህ የምታስታውሱ ከሆነ እዚህ ጋር ኮሪደር ያለው ነው ማለት ነው። እንግዲህ ለምሳሌ እንግዲያ በሚመጣ ሰዓት እዚህ ጋር ሳሎን ነው የሚያርፈው። ሴቶች በዚህ ይወጣሉ ይገባሉ። አጅነቢ ሴትና ወንድ አይገናኙም ማለት ነው። እንግዲህ ለየት የሚያደርገው በዚህ ነው። እንዲሁ የእንጨት ቤት ከሰራችሁ በእንደዚህ ዲዛይን በዚሁም ዲዛይን አድርጋችሁ በብሎኬት ራሱ መስራት ብትፈልጉ አሁን የሌሎች ከኔው ቤት ጀምሮ ማለት ነው በዚህ ነው የሚገባው። ስለዚህ በዚህ ነው እንጂ የተለየ በዚያ ኮሪደር ቦታ የለውም ማለት ነው። ነገር ግን ይህ የምትመለከቱት ቀጥታ ሴቶቹ በዚህ ይወጣሉ ይገባሉ። ቀጥታ አድርጎ ወደ ጓሮ ወደ ጭስ ቤቱ የሚወስደው ነው ይሄ ኮሪደሩ ማለት ነው። እዚህ ጋር በር አለው። የውስጥ በር እዚህ ጋር መግጠም ትችላላችሁ፣ ወይም ሲታራ ማድረግ ትችላላችሁ። ሀታ የውስጥ በር ቢኖረው አሪፍ ነው። ትዘጋላችሁ። እንግዳ ቢኖር እዛው ለማደርም ምን ለማለትም ማለት ነው። እዚህ ጋር የምትመለከቱት ደግሞ የመኝታ class የሚባለው ነው ማለት ነው። የመኝታ class ኡ እንደምታዩት በጣም ትልቅ ነው። 7 በ8 ከሚባለው ይሄ 8 በ9 የቆርቆሮ ብዛቱ ወደ 94 ዚንጎ ነው የፈጀው ማለት ነው። የሚገርማችሁ 94 ዚንጎ፣ ይሄኛው 7 በ8 የሚባለው ወደ 72 73 ነው ማለት ነው። ያለውን ጭማሪ ወደ 20 ዚንጎ ጭማሪ ያለው። እዚህ ጋር የምትመለከቱት ሸዋር ቤት ነው። ሸዋር ቤቱ ራሱ በጣም ትልቅ ነው። ማሻአላህ ነው። እዚህ ጋር ደግሞ የምትመለከቱት የልጆች class የሚባለው ነው። የልጆች class እንግዲህ እንደምታዩት በጣም ትልቅ ነው። 7 በ8 የሚባለው በቃ የመኝታ class ኡን ነው የሚያክለው ማለት ነው። የልጆች class የሚባለው 7 በ8 ብለን የምናሰራው ወይም 73 ቆርቆሮ 72 ቆርቆሮ የሚሰራው ቤት አለ አይደለ? የዛን ያክል በቃ የመኝታ class የሚባለው ነው የሚያክለው ማለት ነው። እዚህ ጋር የምትመለከቱት ደግሞ የእቃ class ነው። የእቃ class ኡም እንግዲህ እንደምታዩት በጣም ትልቅ ነው። እዚህ ጋር kitchen cabinet በፈለጋችሁት ይይዛል ማለት ነው፣ ስፋት ስላለው ማሻአላህ ነው። ስለዚህ እስከዚህ ድረስ ፍሪጅን፣ kitchen cabinet ን፣ የተለያዩ ነገሮችን ጠቅለል አድርጎ የሚይዝ ነው ማለት ነው። እንግዲህ ይህ ቤት እንደምታዩት ላሜራው እየተለካ ነው። ኢብራሂም እየለካው ነው። ስንት ነው የሚለውን ደግሞ ኢንሻአላህ ሲገጠም የምናየው ይሆናል። እስከ ውስጥ መቃኑ ነው ሂሳቡ የሚወጣው ማለት ነው። አሁን እዚህ ጋር እንግዲህ እስከ ገረገንቲ ድረስ ነው የተሰራው። ገረገንቲ ራሱ ወደ አምስት ሲኖ ወይም አምስት ገልባጭ ገረገንቲ ነው የፈጀው ማለት ነው። በጣም ቤቱም እንደምታዩት ረጅም ነው። ቤቱም እንግዲህ ረዘም ሲል ነው አሪፉ። አጭር ቤት እኔ እንደኔ አይመቸኝም፣ አልወድም ማለት ነው። ረጅም ቤት በቃ ደስ ይላል። ኮርኒሱም ላይ ከፍ ተደርጎ ይሰራል። ገብታችሁ ስታዩት ደስ ይላል ማለት ነው። ስለዚህ በ94 ቆርቆሮ ወይም 8 በ9 ተብሎ በሚጠራው በተለምዶ ይህ ነው ማለት ነው። እስኪ ውጩንም ደግሞ ዙሪያውን ላስጎብኛችሁ። ኢብራሂም በደንብ ለካ። ውጩ እንግዲህ እንደምታዩት ማሻአላህ በጣም ረጅም ቤት ነው። በጣም ነው የሚያምረው። እንደምታዩት ይሄ እንግዲህ ወደ ዋይ ተክሎ የሚያልፍበት መንገድ ነው።
ደረጃ አንድ ነው። ለባይ ተክሎች መንገድ እዚህ ጋር ማሻአላህ መስጂዱ እንደምታዩት ቅርብ ነው። ስለዚህ መስጂዳቸውም ቅርብ ነው ለዚህ ለሚኖሩት እዚህ አካባቢ ላሉት። ውጩ እንግዲህ እንደምታዩት ሸዋር ቤቱ መስኮት እንደምታዩት ማረዛዘሙ በጣም ረጅም ነው። ማሻአላህ ነው። በቃ ጎዴ ይህንን ይመስላል። ጎዴ እንግዲህ እንደምታዩት ብዙ መንደር ነው ያለው። ይሄ ደግሞ በስተ ጓሮ በኩል ያለው ነው። ማሻአላህ ነው። ጢስ ቤት እንግዲህ እዚህ ጋር ነው የሚሰሩት። ማሻአላህ እንደምታዩት እንግዲህ ይህንን ይመስላል ማለት ነው። ስለዚህ እንግዲህ ቤት ጠቅልል አድርጌ ስነግራችሁ የፈጀው ማለት ነው በቃ ከእንጨቱ ጀምሮ አሁን እስካለበት ደረጃ ድረስ ገረገንቲ ገብቶ እስካለቀበት ድረስ ያለው 8 በ9 ወይም ደግሞ 94 ቆርቆሮ እንሰራል ብላችሁ ብታስቡ ጠቅላላ የሚፈጀው ማለት ነው እስከ ሰራተኛ፣ የገረገንቲው፣ የሲሚንቶው፣ የድንጋዩ፣ የእንጨቱ፣ የሚስማሩ፣ የቆርቆሮው፣ የአናጺው ሙሉ በቃ ጠቅልል የጎዴው ቆፋሪው፣ ገረገንቲ የሚያስገቡት፣ የከፈፉ፣ የሁሉም ነገር ጥቅልል ብሎ 677 ሺህ ብር ፈጅቷል ይሄ ቤት ማለት ነው። በ677 ሺህ ብር ይሄ ቤት ተሰርቷል ማለት ነው። ያው material አሁን ደግሞ እየጨመረ ነው። አሁን ለምሳሌ ይህ ቤት ከተሰራ ቢያንስ ከአንድ ወር በፊት ነው የተሰራው። አሁን ደግሞ ብዙ ነገሮች አታ ሚስማር እንኳ ይህ ቤት ከተሰራበት ወደዚህ የ50 ብር ጭማሪ ያለው አንድ ካርቶን ሚስማር ማለት ነው። እንጨቶችም እንደዚሁ ጨምረዋል ብለውኛል እንጨት ተራ የሚሸጡት ወንድሞች። ስለዚህ ይህ ቤት በጠቅላላ ዝሮ ዝሮ የፈጀው 677 ሺህ ብር ጠቅላላ ወጪ ወጥቶበታል አሁን እስካለበት ደረጃ ድረስ ማለት ነው። እንግዲህ ደግሞ ላሜራውና የውስጡ መቃን ምን ያክል ይፈጃል የሚለውን ኢንሻአላህ ደግሞ በሚገጠም ሰዓት ሌላ ቪዲዮ የምሰራ ይሆናል ማለት ነው። ስለዚህ በ677 ሺህ ብር ቤት ማሰራትና ማቆም ትችላላችሁ። 8 በ9 የሚባለው እዚህ ጋር ኮሊደር ያለው ማለት ነው። አንድ ልብ ማለት ያለባችሁ እዚህ ጋር ኮሊደር ያለውና ኮሊደር የሌለው የ10 ዚንጎ ልዩነት አለው ማለት ነው። 8 በ9 ነው ራሱ። ነገር ግን ኮሊደር በመኖሩ ይሄ 10 ዚንጎ ይጨምራል፣ ያኛው ደግሞ 10 ዚንጎ ይቀንሳል። 84 ዚንጎ ነው ይፈጀው። 8 በ9 የሚባለው እዚህ ጋር ኮሊደር ወይም መተላለፊያ በዚህ የሌለው በቃ ሳሎን በሳሎን ገብታችሁ መውጣት የምትችሉበት እዚህ ጋር ያለው ዲዛይን የሌለው ከሆነ ማለት ነው። ኢንሻአላህ እንግዲህ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁኝ ማለት ነው። ለምን አስባችሁበት እናንተም ቤታችሁን እንድትሰሩ ይህንን ይመስላል ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ ላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።